ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆች የቤተሰቦች፣ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። ወይኔ ቤሩት ሙቀቱ በጣም ለራስ ምታት ዳርጎናል። ስለ እውነት ከሆነ በጣም ከሚባለው በላይ እኔ በጣም ሙቀት የምወድ ብርድ ማልወድ ነኝ። ባልመገብ እንኳን ሙቀት ጊዜ በጣም ሰውነት የሚመቸኝ ነኝ። ግን የዘንድሮ በጣም የበሽታ የሚሰጥ ሙቀት ነው ያለው። እንግዲህ ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። እንደተለመደው እንግዲህ like ም share ም እያደረጋችሁ እያገዛችሁኝ ስላለ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ሁላችሁንም። በስራችሁ ስኬታማ ሁኑ። Like share ማድረጋችሁን አትርሱ። አግዙኝ፣ እገዛችሁ አይለየኝ ማለት ነው። አዲስም የሆናችሁ subscribe በማድረግ በደውል ምልክቷ ያው ይህ የምመጣቸው ነገሮች ይጠቅሟችኋል ብዬ አስባለሁ። ያው ከጠቀሟችሁ እንግዲህ ተከታተሏቸው፣ እዩዋቸው፣ ይጠቅሟችኋል እርግጠኛ ነኝ። አንዳንድ መንስኤዎች ሲኖሩብን ያው ምልክቶቹን ሕክምናዎችንም ስለምጠቅሳቸው በጣም ትጠቀሙበታላችሁ። ቪዲዮዎችን እስከ መጨረሻው እዩዋቸው። እኔም ብጠቀምበት እናንተም ትጠቀሙበታላችሁ ማለት ነው። እናንተን የሚጠቅም ነው፣ ሰሞነኛ ነገር ሳይሆን ቋሚ የሚጠቅማችሁ ነገር ነው ማለት ነው። Like ማድረጋችሁን አትርሱ። ውድና የተከበራችሁ የምስራቅ ልኑር ለልጆች የቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን በመላው ዓለም ያላችሁ ወዳጅ ወገኖቼ እንኳን ደህና መጣችሁ ብያለሁ። ቪዲዮውም ጠቃሚ ነው፣ ጥሩ ጥሩ ትምህርቶች ናቸው እያላችሁም እያበረታታችሁኝ ስላለ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ሁላችሁንም። ዛሬ ደግሞ ይዤላችሁ የመጣሁት ለየት ያለ የሁላችንም ይጠቅመናል ብዬ በማስበው ማለት ነው፣ የኩላሊት ጠጠር ላለብን ሰዎች ምን አይነት ምግብ መመገብ አለብን፣ ምንስ አይነት ምግብ መመገብ የለብንም የሚል ነው። እስኪ የኩላሊት ጠጠር ከትናንሽ ጠጣር ክሪስታሎች ስብስብ የሚፈጠር ነው። የኩላሊት ጠጠርን ለማከም ወይንም እንዳይመለስ ለመከላከል የራሱን እንክብካቤ እርምጃዎችን መከታተል ያስፈልጋል። ፈሳሾቹ ሁሉንም የኩላሊት ጠጠር አይነቶች ለማከም እና ለመከላከል ብዙ ፈሳሽ መጠጣት አስፈላጊ ነው። በሰውነቱም ውስጥ በቂ ፈሳሽ መኖር ዝቃጮች እንዳይፈጠሩም ያደርጋል። ይህ ጠጠሮቹ እንዳይፈጠሩ ያደርገዋል። አንደኛው ውሃ መጠጣት እንዲሁም ዝንጅብል፣ ሎሚ እና ፍራፍሬ ጭማቂዎችን መጠጣት ይቻላል። በየ24 ሰዓት ውስጥ ቢያንስ 2 ሊትር ሽንት ለመሽናት ቀኑን ሙሉ በቂ ፈሳሽ መጠጣት አለብን። ነጣ ያለ ቀለም ያለው ሽንት እንዳይኖረን በቂ ውሃ መጠጣት አለብን። ጠቆር ያለ ሽንት፣ ቢጫ ሽንት ያለብን ከሆነ በቂ ውሃ እየጠጣን አለመሆኑን የሚያሳየን ምልክት ነው። በጣም የሚገርም ነው። ቡናና ሻይ ስንወስድ በቀን ከአንድ ወይንም ሁለት ሲኒ በላይ አለመጠቀም። ኮፊን ይዘት ያላቸው ንጥረ ነገሮች ፈሳሽ በፍጥነት እንዲያጡ በፍጥነት እንዲያጡ ሊያደርጋቸው ይችላል። ኮፊነት ያላቸው የያዙ ያላቸው ንጥረ ነገሮች ፈሳሹን በፍጥነት እንዲወጡ ሊያደርጋቸው ይችላል። ጨው መቀነስ፣ የበሽታ የታሸጉ ምግቦችን አለመጠቀም፣ መጠቀምም ካለብን ዝቅተኛ ጨው ወይንም ጨዋማ ያልሆኑ ምርቶችን መጠቀም ያስፈልጋል ማለት ነው። የታሸጉ ምግቦችን እኔ እንደተለመደው እንደምለው በጣም ከባድ ችግር ስላለባቸው እንደውም ጭራሽ አለመጠቀም ማለት ነው፣ እንደኔ ማለት ነው፣ እንደኔ። እሺ፣ ቲማቲም አዘወትሮ አለመጠቀም፣ ሎሚ ወይንም ብርቱካን ይብሉ። እነዚህም ምግቦች ውስጥ citrate ጠጠሮችን እንዳይፈጠሩ ይከላከላል። የሚወስዱትን ፕሮቲን መጠን ይገድቡ። የምንወስዳቸውን ፕሮቲን ያለባቸው ምግቦችን በመቀነስ ማለት ነው።
እሺ፣ ዝቅተኛ ቅባት ያላቸው ምግብ፣ ዝቅተኛ ቅባት ያለው ምግብ ይመገቡ። ሐኪሞ የካልሲየም oxalate ጠጠሮች አለዎት ካልዎት ከ oxalate መጠናቸው ከፍተኛ የሆኑ ምግቦችን መገደብ ያስፈልጋል። እነዚህ ምግቦች የሚከተሉትን ያካትታሉ፦ ፍራፍሬዎች፣ የታሸጉ ፍራፍሬዎች፣ ሰላጣ፣ እንጆሪ እና ወይን፣ አትክልቶች ደግሞ ቀይ ስር፣ የባሮ ሽንኩርት፣ የስኳር ድንች፣ spinach እና ቲማቲም። ለጠጠሮቹ ሻይ እና ቡና። ለሌሎች ምግቦች ለውዝ ከተስማማን ኩላሊት ያለን እንግዲህ ያለዎት ኩላሊት ጠጠር ከ uric acid የተመሰረተ ከሆነ እነዚህን ምግቦች ያስወግዱ። አልኮል መጠጦችን ያስወግዱ። አበባ ጎመን፣ እርሾ የበዛባቸው ምግቦችን፣ እንጉዳይ፣ ጥራጥሬዎችን፣ ባቄላና አተር፣ ዘይቶችን፣ ከስጋ ጉበትና ኩላሊት፣ ሰሪዶኖች፣ ሰርዲኖች፣ በጣም ይቅርታ፣ ሰርዲኖች፣ spinach አለመመገብም። በተጨማሪ ምክሮች እንደ አይስክሬም እና የተጠበሱ ምግቦችን ያስወግዱ። በቂ ካርቦሃይድሬትን ይመገቡ። በፍጥነት ክብደትም ለመቀነስ አይሞክሩ። ፈጣን ክብደት መቀነስ የ uric acid ድንጋዮችን እንዲፈጠር ሊያደርግ ይችላል። እነዚህ ምልክቶች ካዩ አፋጣኝ ወደ ሕክምና ተቋም መሄድ አለብን። የማይጠፋ በጀርባ ወይንም በጎን ውስጥ በጣም ከፍተኛ ህመም ካለ፣ ሽንት ደም ከቀላቀለ፣ ትኩሳት እና ብርድ ብርድ ማለት፣ ማስመለስ፣ የሽንት በሽታ መጥፎ ወይንም የደመና ከሆነ፣ ሽንት በሚሸኑበት ጊዜ የማቃጠል ስሜት ከተሰማ። በጣም ከባድ ነው እና እንደዚህ አይነት ነገሮችን እንግዲህ ለኩላሊት ጠጠር እስኪ ልድገመው። በደንብ አላነበብኩትም በነገራችን ላይ አብራርቼ። የኩላሊት ጠጠር መመገብ የሌለብንና ያለብን ነገሮች ምን ምንድን ናቸው? የኩላሊት ጠጠር ከትናንሽ ጠጠር ክሪስታሎች የስብስብ የሚፈጠር ነው። የኩላሊት ጠጠር ለማከም ወይንም እንዳይመለሱ ለመከላከል ራሱን እንክብካቤ እርምጃዎችና መከተል ያስፈልጋል። ፈሳሾችን፣ ሁሉንም የኩላሊት ጠጠር አይነቶች ለማከም እና ለመከላከል ብዙ ፈሳሽ መጠጣት አስፈላጊ ነው። በሰውነታችን ውስጥ በቂ ፈሳሽ መኖር ዝቃጮች እንዳይፈጠሩ ያደርጋል። ህመም፣ ጠጠሮች እንዳይፈጠሩ ያደርጋል። ውሃ መጠጣት እንዲሁም ዝንጅብል፣ ሎሚ እና ፍራፍሬዎችን ጭማቂዎችን መጠጣት ይችላሉ። በ24 ሰዓት ውስጥ ቢያንስ 2 ሊትር ሽንት ለመሽናት ቀኑን ሙሉ በቂ ፈሳሽ መጠጣት አለብን። ነጣ ያለ ቀለም ያለው ሽንት እንዲኖረን በቂ ውሃ መጠጣት አለብን። ጠቆር ያለ ወይንም ቢጫ ሽንት ካለን በቂ ውሃ እየጠጣን እንዳለመሆኑ የሚያሳይ ምልክት ነው። ቡና እና ሻይ ስንወስድ ደግሞ በቀን ከአንድ ወይንም ሁለት ስኒ በላይ አለመጠቀም። ካፊን ይዘት ያላቸው ንጥረ ነገሮች ፈሳሽን በፍጥነት እንዲወጣ ሊያደርጉት ይችላሉ። ስለዚህ ያው ለዚህ መጠንቀቅ ማለት ነው። ጨውን መቀነስ፣ የታሸጉ ምግቦችን አለመጠቀም፣ መጠቀምም ካለብን ዝቅተኛ ጨው ወይንም ጨዋማ ያልሆኑ ምርቶችን መፈለግና መጠቀም፣ ብዙ ካልሲየም ያላቸው እንደ ወተት፣ አይብ፣ እርጎ ያሉ ምግቦችን ይቀንሱ። ቲማቲም አዘወትሮ አለመጠቀም፣ ሎሚ ወይንም ብርቱካን መመገብ። እነዚህ ምግቦች ውስጥ citrate ጠጠሮችን እንዲፈርጡ ይከላከልልናል፣ እንዳይፈጠሩ ይከላከልልናል። የሚወስዱትን ፕሮቲን መጠን መገደብ፣ ዝቅተኛ ቅባት ያለው ምግብ መመገብ። ሐኪሞ የካልሲየም oxalate ጠጠሮች አለቦት ካልዎት፣ የካልሲየም oxalate ጠጠሮች አለቦት ካልዎት በ oxalate መጠናቸው ከፍተኛ የሆኑ ምግቦችን መመገብ ያስፈልጎታል። እነዚህ ምግቦች የሚከተሉት ናቸው። ፍራፍሬዎች፣ የታሸገ ፍራፍሬ፣ ሰላጣ፣ እንጆሪ፣ ወይን፣ አትክልቶች፣ ቀይ ስር፣ የባሮ ሽንኩርት፣ ስኳር ድንች፣ spinach እና ቲማቲም፣ መጠጦች፣ ሻይ እና ቡና፣ ሌሎችም ምግቦች። ለውዝ ከተስማማን ያሎት የኩላሊት ጠጠር ከ uric acid የተመሰረተ ከሆነ እነዚህ ምግቦችን ያስወግዱ። አልኮል መጠጣትን ያስወግዱ። አበባ ጎመንን፣ እርሾ የበዛባቸው ምግቦችን፣ እንጉዳይ፣ ጥራጥሬዎችን፣ ባቄላና አተር፣ ዘይቶችን፣ ከስጋ፣ ጉበት እና ኩላሊት፣ ሰርዲኖችን፣ spinach። አመጋገቡን ተጨማሪ ምክሮች ለአመጋገባችን እንደ አይስክሬም እና የተጠበሱ ምግቦችን ያስወግዱ። በቂ ካርቦሃይድሬት ይመገቡ። በፍጥነት ክብደትን ለመቀነስ አይሞክሩ። ፈጣን ክብደት ለመቀነስ የ uric acid ድንጋዮች እንዲፈጠሩ ሊያደርግ ይችላል። እነዚህ ምልክቶች ካዩ በአፋጣኝ ወደ ሕክምና ተቋም ይሄዱ። የማይጠፋ በጀርባ ወይንም በጎን ውስጥ በጣም ከፍተኛ ህመም ካለ፣ ሽንት ደም ከመቀላቀል፣ ትኩሳት እና ብርድ ብርድ ማለት ስሜት፣ ማስመለስ፣ የሽንት መጥፎ ወይንም ደመና ከሆነ፣ ሽንት በሚሸኑበት ጊዜ የማቃጠል ስሜት ከተሰማን። ይሁን እንጂ እንደዚህ አይነት ማንኛውም ተያያዥ በሽታ ካለ ያው ሐኪምን ማማከር በጣም ግድ ይላል። በተቻለ መጠን ሐኪማችንን ማማከር አለብን። ብዙውን ጊዜ ኩላሊት ሳናቀው እየሄድን እየሄድን እንትን እያልን የሚጎዳን በሽታና ብዙዎቻችን ራሳችንን ሳናክም ራሳችንን ሳናቅ የሚጥል ከባድ በሽታ ነው። ስለ እውነት ከሆነ አብሶ አረብ ሀገራት ያላችሁ ልጆች ራሳችሁን ጠብቁ። አንዳንዴ ባልሆነ መድኃኒት በመውሰድ፣ አንዳንዴ በምንመገባቸው እነዚህ ዘወትር የአረብ ሀገር ያለ ምግብ ጥብሳ ጥብስ፣ እንደዚህ የታሸጉ ምግቦች፣ እንደዚህ እንደዚህ አይነት ነገሮች ናቸው። ባገኘንም ጊዜ አገኘን ብለን መመገብ እንደሌለብን፣ ባንመገበው ምን እንሆናለን የሚለውንም ማሰብ አለብን። አሁን እኔ ብዙ ጊዜ ይሄ ጥብሳ ጥብስ፣ በከሰል የሚጠበሱ ስጋዎች ምናምን አሁን ባለሁበት ቦታ ባላገኘው በፊት በማገኝበት ጊዜም የማልበላበት እና በጣም ያቆምኩበት ጊዜ ነበረ ማለት ነው። ለምን ብዙ ጊዜ እንደዚህ አይነት ነገሮች በከሰል ውስጥ ያለው ካርቦሃይድሬት ነው የሚባለው ጋዝ ነገሩ በስጋው ይጠራቀምና ለጤናችን ያው ካንሰር ለመጋለጥ እድል፣ እንደዚህም ደግሞ ጥብሳ ጥብሶቹ በጣም ከባድ ችግር ሊያደርሱብን ይችላሉ በሚለው ብዙ ጊዜ እንደዚህ አይነት ነገሮችን አልዳፈርም፣ አልጠቀምም ማለት ነው። ባትጠቀሙ እመርጣለሁ። በድንችም ሆነ ማንኛውንም ምግብ በዘይት የተጠበሱ ነገሮችንም ብትርቁ በጣም መልካም ነው ብዬ አስባለሁ። ለምን እነኚህ ጥብሳ ጥብስ ነገሮች፣ በዘይት የሚጠበሱ ነገሮች በጣም ለጤና ጠቃሚ አይደለም። እስኪ እነሱን አቋርጡና አንዳንድ ችግር ያለባችሁ፣ አንዳንድ ምልክት ያለባችሁ በተቻላችሁ መጠን እነሱን አቋርጣችሁ የምታገኙ ከሆነ ይሄ እንግዲህ ያለ አይደል የሚሰራ ወጣ ወጥ ነገሮች ምናምን ነገሮች ከእንደነዚህ አይነት ነገሮች፣ ደረቅ ያሉ ምግቦች እንደ ጣፋጭ ሳይሆኑ ሌላ ሌላ ነገሮችን ተመገቧቸው። እነሱን ስትመገቡ ለውጥ ካገኛችሁበት ይሄ ነገር በጣም እንትን እያላችሁ ነው። ከታሸጉ ነገሮችም ከፔፕሲም ከሰቨናፕም ከአንዳንድ ነገሮችም መራቅ ትችላላችሁ። በነገራችን ላይ አንዳንድ ጥያቄዎች፣ ብዙ ጥያቄዎች ይመጡልኛል። እንግዲህ ያው እኔም ያወቅኩትን እያነበብኩና እያየሁ ነው፣ ከተጻፈው ላይ ነው የማነብላችሁ። በሕክምና ዘርፍ የምሰራ አይደለሁኝም።
በዚህ አጋጣሚ ምንም ትምህርት የሌለኝ ሳልማር እያስተማርኩ ያለሁ እናት ነኝ። ልጆቼን አስተምራለሁ እንጂ እኔ ትምህርት የለኝም ማለት ነው። ብዙ አመት ወደ 26 አመቴ ነው ከትምህርት ካቋረጥኩ ከስምንተኛ ክፍል ማለት ነው። በደርግ ጊዜ የደርግ ተማሪ ነበርኩ ማለት ነው እኔ። እና ብዙን ጊዜ በተለምዶ ግን በጣም ማንበብ ወዳለው፣ ንባብ ውስጤ ነው። ትረካ ነገሮች በጣም ውስጤ ናቸው። በጣም በቃ በጣም እወዳለሁ ንባብ በጣም ውስጤ ነው፣ አነባለሁ። በትምህርት ቤትም ደግሞ እንዲህ አይነት ሰነፍ ተማሪ አልነበርኩኝም። ብዘልቅ አሁን ራሱ ብማር ጥሩ ደረጃ ላይ ምደርሳለሁ የምል ነኝ፣ የምል እናት ነኝ፣ ጎበዝ ማለት ነው። እና ይሄን ይመስላል። ያው ግድ ግን ልጆች ማሳደግ ስላለብኝ ኃላፊነት እኔ ብቻ ስለሆንኩ ማሳደጋቸው ልጆቼን ለዛ ነው። እና አንዳንድ ልጆች ብዙ ጥያቄዎች ትጠይቁኛላችሁ። ከሞላ ጎደል ይሄ ነገር ካያችሁት ካነበባችሁ ምልክቱ ካለባችሁ ሐኪም ማማከር አለባችሁ። ግዴታ ሐኪም ማማከር አለባችሁ። እኔ የምመክረው አንዳንድ ምልክቶች እዚህ ውስጥ የምነግራችሁ ነገሮች ካላችሁ ሐኪም ወይ ደም ሰታችሁ ወይ በአልትራሳውንድ በሙሉ ምርመራ ማድረግ አለባችሁ ብዬ እመክራለሁ ማለት ነው። በዚህ አጋጣሚ ቆይ ሌላ ለራሱን የቻለ ቪዲዮ እሰራለታለሁ። እና ውድና የተከበራችሁ የምስራቅ ልንውል ለልጆች የቤተሰቦች እንግዲህ ቪዲዮውን እስከ መጨረሻው እዩት፣ ይጠቅማችኋል። Like ማድረጋችሁን አትርሱ። በንባብም ስህተት በአንዳንድ በቃላቶች ጉድፈት ካለ እንግዲህ በጣም ይቅርታ ጠይቃለሁኝ። ማስተካከል ያለብኝንም ነገሮች ደግሞ ንገሩኝ፣ አስተካክላለሁ። በምችለው አቅም ማስተካከል እንትን እላለሁ። አስተያየታችሁ በ comment ስር አይለየኝ ማለት ነው። መልካም አስተያየቶቻችሁን በ comment ስር በማስፈር ንገሩኝ ማለት ነው። ውድና የተከበራችሁ ቤተሰቦቼ ኢትዮጵያ ለዘላለም ትኑር። Like share ማድረጋችሁን አትርሱ። በሌላ ቪዲዮ ተመልሼ እስክመጣ ድረስ ደህና ሁኑ።